This meeting is being recorded.
የሚባርክ ክብር ለኢየሱስ ይሁን። እጅግ በጣም በጣም የሚባርክ ዝማሬ፣ እግዚአብሔርን አመሰግናለሁ። ጌታ ይባረክ። ክብር ለኢየሱስ ይሁን። እስኪ ድምፄ ይሰማል የኔ? እስኪ ምልክት አሳዩኝ። ፌስቡክ ላይ ያላችሁ ወገኖች እንዲሁም ዙም ውስጥ ይሰማል? ጌታ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ዛሬ ሰማይና ምድርን በፈጠረበት ዓለማትን ባጸናባት በቅዱስ ቃሉ ይናገረናል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ቃል ሲናገር ከትንቢትም የጸና እጅግ የጸና ቃል አለን ይላል። ክብር ለኢየሱስ ይሁንና ቃሉን ይናገረናል። ጌታ ይባረክ። መጀመሪያ ግን መሰማቱን ማወቅ ፈልጋለሁ። እስኪ ዙም ውስጥ ያላችሁ ወገኖች ድምፅ አሰሙ። እንዲሁም ፌስቡክ ላይ ድምፄ ይሰማል ወይ? ልቀጥል። ጌታ ይባረክ። ጥሩ ይሰማል። ጌታ ኢየሱስ ይባረክ። ሃሌሉያ። ለእግዚአብሔር ያለ ማንም የለም። ሃሌሉያ። ይሰማል አይደል? ማረጋገጥ ፈልጌ ነው። Okay, great። ጌታ ይባርካችሁ። ኢየሱስ ጌታ ነው። ሃሌሉያ። በጣም እጅግ የሚባርክ ተባረከ ዘማሪ በመዝሙር ስንባረክበት ነበር። ጌታ ኢየሱስ ይባረክ። አሁን ደግሞ ቅዱሱን ቃል የእግዚአብሔርን ቃል ሕያው የሆነውን ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ የልብንም ሀሳብን የሚመረምር ነገር ሁሉ በፊቱ የተራቆተ የሆነ የእግዚአብሔር ቃል ለልባችን ይናገረናል። ክብር ለኢየሱስ ይሁን። ይህ ቃል በቅርብ ጊዜ በቤተ ክርስቲያናችን አካፍዬው ነበር። በልቤ ውስጥ ሞልቷል እና የጊዜው ቃል እንደሆነ ደግሞ አምናለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ሕዝቡን መመለስ ይፈልጋል። ወደ ቃሉ መመለስ ይፈልጋል። ወደ ጸሎትም መመለስ ይፈልጋል። እግዚአብሔር ጌታ ኢየሱስ ይባረክ። መጽሐፍ ቅዱስ የያዛችሁ ወገኖች አሁን ማይካችሁን እዚህ አትክፈቱ። ዙም ውስጥ ያላችሁ ወገኖች ማይክ አትክፈቱ። እግዚአብሔር ይባርካችሁ። የእግዚአብሔርን ቅዱስ ቃል የምንሰማበት ጊዜ ስለሆነ ማለት ነው። ጌታ ኢየሱስ ይባረክ። በኋላ በጸሎት ጊዜ ሲያስፈልግ ትከፍታላችሁ። እግዚአብሔር ይባርካችሁ። እግዚአብሔርን ከሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 46 ያለውን አነብና በዛ መሰረት እግዚአብሔር ለልቤ የሰጠኝን ቃል እሱን አካፍላለሁ። እግዚአብሔር ይባረክ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ምን ይላል? ሲቀርብም ከተማይቱን አይቶ አለቀሰላት ይላል። እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻል እና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም መንገዱን ባቀና ጊዜ በኢየሩሳሌም ውስጥ በሚያልፍ ጊዜ ኢየሩሳሌምን አይቶ ከተማይቱን አይቶ አለቀሰላት ይላል። ኢየሩሳሌምን ሲያያት መጪዋን ሲያየው ጌታ ኢየሱስ ክርስቶስ አለቀሰላት እና እንዲህ አለ፣ እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ጌታና መድኃኒት የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በከተማ ውስጥ እያለፈ ከተማዋ ግን ጌታ ኢየሱስ ክርስቶስ ከዓይኗ ተሰውሯል። መድኃኒቷ የሆነው የሚቤዣት ጌታ ከአብ ዘንድ የመጣው ጌታ እና መድኃኒታችን ኢየሱስ ክርስቶስ በመካከሏ ሲያልፍ ከተማዋ ግን ከዓይኗ ምን ብሎ ነበር? ተሰውሮ ነበር። ፍጹም አልገባትም። ማን በከተማ ውስጥ እያለፈ እንዳለ አላወቀችም። ጌታ ኢየሱስ ክርስቶስን አለየችው። መሲኋና አዳኟ ጌታ መሆኑን ከእግዚአብሔር አብ ዘንድ የተላከ አምላክ መሆኑን አላወቀችውም እና ምን ይላታል? ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ይላታል። በጣም ያሳዝናል ወገኖች። ጊዜውን አልመረመሩትም፣ ወቅቱን አላወቁትም። ማን እያለፈ እንዳለ፣ ማን እንደጎበኛቸው፣ ማን እንደመጣላቸው፣ ያ በነቢያት የተነገራቸው፣ በትንቢት ቃል የተነገራቸው፣ በአባቶቻቸው የተተረከላቸው፣ በሕግ የተጻፈው ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዝሙር መጽሐፍት ላይ ስለሱ የተነገረለት፣ በነቢያት መጽሐፍ ላይ ስለሱ ትንቢት የተነገረለት ጌታችንና መድኃኒታችን ከዓይኗ በመሰወሩ የሚመጣባትን ወራት ይነግረናል። እግዚአብሔር ከዚህ ይሰውረን ወገኖቼ። የሚገርመው ነገር ይህን እንዳለ ጌታ ወደ መቅደስ ነው የገባው። አልፎ ምን ይላል? 45 ላይ ወደ መቅደስም ገብቶ ይላል፣ ከተማዋን አይቷት አልቅሶላት መጪዋን ወራት ከነገራት በኋላ፣ የሚያጋጥማትን ከነገረ ቀጥታ ጌታ ኢየሱስ ክርስቶስ ወደ መቅደስ ገባ ይላል። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። በጣም ያሳዝናል። ከተማዋን አይቶ አለቀሰላት። ተስፋ እያላት ተስፋዋን ያላወቀች፣ ጌታ መጥቶላት እያለ ጌታዋን ያላወቀች፣ አዳኝ መጥቶላት ተልኮላት እያለ አዳኟ ከዓይኑ የተሰወረ፣ የተራቆተች፣ የማታስተውል፣ ያልገባት ከተማና ሕዝብ መሆኗን አይቶ ኢየሩሳሌምን ጌታ ኢየሱስ ክርስቶስ በሚመጣው ወራት፣ በሚመጣው ዘመን፣ አስጨናቂ ዘመን፣ ክፉ ዘመን እንደሚመጣባት ጌታ ይነግራት ጀመር ማለት ነው። የሚገርመው ነገር ይህም ብሎ ቤተ መቅደስ ሲገባ ደግሞ የጠበቀው፣ የመቅደሱ ጌታ ወደ መቅደስ ሲገባ የጠበቀው ስግደት አይደለም፣ ያገኘው ስግደት አይደለም፣ ያየው ነገር አምልኮ አይደለም፣ ያየው ነገር ጸሎት አይደለም፣ ያየው ነገር ዝማሬ አይደለም፣ የሰማው ነገር ቅዳሴ አይደለም። የሚሰማው ቶራው አይነበብም፣ ቃሉ አይነበብም፣ ስለሱ አይባልም። ቤቱ የንግድ ቤትና የወንበዴዎች ዋሻ ሆኖ አጋጠመ። እጅግ በጣም ያሳዝናል ወገኖች። ቤቱ ስሙ የእግዚአብሔር ቤት ነው፣ የጸሎት ቤት ነው። የኢየሩሳሌም ቤተ መቅደስ እግዚአብሔር አምላክ በትእዛዝ ያሰራው ቤተ መቅደስ ነው። ግን ቤቱ ግን የእግዚአብሔር ቤት የጌታ ቤት መሆኑ ቀርቶ የንግድ ቤትና የወንበዴዎች ዋሻ ሆኖ ነው ያገኘው። እጅግ በጣም ያሳዝናል። ጌታ ኢየሱስ ክርስቶስን በወንጌላት፣ በአራቱም ወንጌላት ላይ ስናየው አገልግሎቱን እጅግ በጣም ከተቆጣባቸው ቦታዎች ስፍራ አንዱ ይሄ ክፍል በጣም እጅግ ያስቆጣው ጌታ። ይሄን ቃል ወንጌል ዮሐንስ ላይ ሄዳችሁ ብታዩት ጅራፍም አንስቶ ነው የሚለው። በጣም serious። እኔ አምላክህ ቀናተኛ አምላክ ነኝ ይላል እግዚአብሔር ቃል ሲናገር። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር፣ ያባራቸው ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። እጅግ በጣም ያሳዝናል ወገኖች። የእግዚአብሔር ቤት የጸሎት ቤት ነው። የእግዚአብሔር ቤት የቅዳሴ ቤት፣ የእግዚአብሔር ቤት የንግድ ቤት አይደለም። የእግዚአብሔር ቤት የወንበዴዎች መሸሸጊያ ቤት አይደለም። እግዚአብሔር አሁንም በዚህ ዘመንም ቤቱን ያጠራል። ቤቱን ይፈልገዋል። እግዚአብሔር የቤቱ ባለቤት፣ የመቅደሱ ባለቤት ቤቱን ይፈልገዋል። የቤትህ ቅናት ይበላኛል ተብሎ ተጽፏል። ይህ ቃል የተፈጸመው እዚህ ጋር ነው። ጌታ ኢየሱስ ይባረክ። ስለ ጌታ ኢየሱስ ክርስቶስ በትንቢት የተነገረለት ቃል ጌታ ኢየሱስ ክርስቶስ በተግባር እዚህ ጋር ሲገባ ወደ መቅደሱ ሲያየው፣ ቤተ መቅደሱ ሲመለከተው የወንበዴዎች ዋሻ፣ ቀማኞች፣ አመፀኞች ተተረማምሶ ሲያዩ ጌታ ኢየሱስ ክርስቶስ በቀጥታ ሲያባራቸው እናያለን ከመቅደሱ። የመቅደሱ ጌታ መጣ ወደ ቤቱ፣ ቤቱን ሊያጠራ። በዚህም ዘመን ቤቱን እግዚአብሔር ያጠራል። እግዚአብሔር ይባረክ። Because ይሄ ቤት የተባለለት አለ። በትንቢተ ኢሳይያስ ላይ ሄደን ብናየው ይሄን ቃል ምን ይላል? ጌታ የተጠቀመበት ቃል ይሄንን ቃል ነው ያመጣው። ከትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ እንዲህ ይላል፣ ወደ ተቀደሰ ተራራዬ አመጣችኋለሁ፣ በጸሎቴም ቤት ደስ አሰኛችኋለሁ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውንና ሌላ መስዋዕታቸውን በመሰዊያዬ ላይ እቀበላለሁ ይላል። አያችሁ፣ ይህን deserve ሊያደርግ፣ ሊቀበል deserve የሚያደርገው ለእሱ የሚገባውን ክብር፣ አምልኮ፣ ስግደት፣ ውዳሴ፣ ዝማሬ ሊቀበል ሲመጣ ጌታ ኢየሱስ ክርስቶስ በአንጻሩ፣ በሱ አንጻር ቤቱ ሌላ ቤት፣ ቤቱ የንግድ ቤት፣ ቤቱ የወንበዴዎች መተረማመሻ ሆኖ ነው ያገኘው። ሲያይ ቤቴ የጸሎት ቤት ይሆናል ተብሎ የተጻፈው ሳይሆን ቤቱ የንግድ ቤት ሆኖ አገኘው። ቤቱ የቀማኞች ቤት፣ ቤቱ የዘራፊዎች ቤት፣ ቤቱ የአጭበርባሪዎች ቤት። እጅግ ጌታን አስቆጣ።
የእግዚአብሔር ቤት የጸሎት ቤት ነው። የእግዚአብሔር ቤት የዝማሬ ቤት ነው። የእግዚአብሔር ቤት ቃሉ የሚነበብበት፣ የእግዚአብሔር ቤት ራሱ እግዚአብሔር ብቻውን የሚታይበት፣ ስግደት ሁሉ የሚቀበለው ጌታ ኢየሱስ ክርስቶስ፣ ጉልበት ሁሉ ሊንበረከክለት የተገባ፣ ምላስም ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ሊመሰክርለት የሚገባ፣ በቤቱ መክበር ያለበት፣ መንገስ ያለበት፣ መታየት ያለበት ብቻውን አዳኝና አምላክ የሚቤዠው የተቤዠን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ። እነሱ ቤቱን አላወቁትም። የተሰበሰቡት በእግዚአብሔር ቤት ነው፣ ግን ቤቱን ለሚገባው ክብር አላዋሉት። ያሳዝናል ወገኖች፣ እግዚአብሔር ከዚህ ይሰውረን። እጅግ በጣም ያሳዝናል። እግዚአብሔር በዘመናት መካከል በቤቱና በራሱ ዋጋ በከፈለለት ነገር ቀልድ አያውቅም። Serious አምላክ በዚህ ነገር ላይ አይደራደርም። እግዚአብሔር አይለመድም። ምን ይላል እግዚአብሔር ቃል ሲናገር በገላትያ ምዕራፍ 6 ላይ? እግዚአብሔር አይዘበትም ይላል። ሰው የዘራውን ያንኑ ያጭዳል። በስጋው የዘራ ከስጋው መበስበስን ያጭዳል። በመንፈስ የዘራ ከመንፈስ ሕይወትን፣ ሃሌሉያ፣ ሕይወትን ያገኛል። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ቤቱን አሁንም ያጠራል። በአዲስ ኪዳን ውስጥ እግዚአብሔር ድንጋይ ቤተ መቅደስ የለውም። ወደ አዲስ ኪዳን እኛ ያለነው በአዲስ ኪዳን ውስጥ ነው። ይሄ ኪዳን አዲስ ኪዳን ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ቤተ መቅደስ የሚለው በዚህ ዘመን የሆነ ህንፃን፣ ኢየሩሳሌም ውስጥ ያለውን ህንፃን ወይንም የተለያየ አገር ያላችሁበት ከተማ ወይም እናንተ የሰራችሁትን አዳራሽ ወይም የገዛችሁትን እሱን አይደለም ቤት የሚለው። ያ ዘመን አልፏል፣ ብሉይ ነው እሱ። አሁን በአዲስ ኪዳን እግዚአብሔር ያለው ቤተ መቅደስ በጌታችን እና በመድኃኒታችን በልጁ በኢየሱስ ክርስቶስ አምነው የዳኑ እነሱ የእግዚአብሔር ቤተ መቅደስ ናቸው። በአንደኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 19 እስከ 20 ላይ እንዲህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ ዘንድ የሚኖረው የእግዚአብሔር መንፈስ ማደሪያ እንደሆነ አታውቁምን? ይላል። በዋጋ ተገዝታችኋልና በስጋችሁ እግዚአብሔርን አክብሩት። ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። አንድ አማኝ በጌታ ኢየሱስ ክርስቶስ አምኖ የዳነ አማኝ alive የሆነ ህይወት ያለው ቤተ መቅደስ ነው። ክብር ለኢየሱስ ይሁን። በሚንቀሳቀስበት ቦታ ሁሉ ራሱን እንደ እግዚአብሔር ቤተ መቅደስ መቁጠር አለበት። ሃሌሉያ። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል እግዚአብሔር ቃል። በዋጋ ተገዝተሻል፣ በዋጋ ተገዝተሃል። የራስህ አይደለህም፣ የራስሽ አይደለሽም። ዋና አለሽ፣ ደሙን ያፈሰሰልሽ፣ ደሙን አፍስሶ የገዛህ ጌታና መድኃኒት አምላክ የሆነ ኢየሱስ ክርስቶስ አለ። ስለዚህ ሰው የፈለገውን በስጋው ማድረግ አይችልም። ጌታ አለው። ዋጋ የከፈለለት በመስቀል ቀራንዮ ላይ ስላንተ ስላንቺ የሞተው፣ በሚስማር ቀኝና ግራውን እጁን የተወጋው፣ በእግሩ ላይ የተወጋው ጌታ፣ የሾህ አክሊል የተደረገበት ጌታ፣ ጎኑን በጦር የተወጋው ጌታ፣ ቆምጣጣውን የሚመረውን እሬቱን የጠጣው ጌታ፣ ስለ አንቺና ስለ አንተ ዋጋ የከፈለው፣ አባቱ እንኳን ፊቱን እስኪያዞርበት ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የጮኸው ኢየሱስ ክርስቶስ፣ አባቶ ለምን ተውከኝ ያለው ጌታ ኢየሱስ፣ በዛ ጭንቅ በጣር ሞት በመስቀል ሞት የወለደሽ የወለደ ጌታ ኢየሱስ ክርስቶስ ቤተ መቅደስ አድርጎ በአንተና በአንቺ ውስጥ ለመኖር ብቻ ነው። እግዚአብሔር ይባረክ። በእኛ ውስጥ ለመኖር ብቻ ነው። ስለዚህ በስጋችሁ እግዚአብሔርን አክብሩት። ሃሌሉያ። በዋጋ ምን ብላችኋል? ተገዝታችኋል። እናንተ የህያው የእግዚአብሔር ቤተ መቅደስ ናችሁ። እንደፈለገ መሆን አትችሉ። እንደፈለገ መሆን አትችይም። የቤቱ ባለቤት ዋና አለው። Simply በእናንተ ቤት ውስጥ ራሳችሁ የእኔ ቤት በምትሉት ማንም ሰው ያለ እናንተ ፍቃድ መጥቶ የፈለገውን ማድረግ አይችልም። እናንተ ሳትፈቅዱ መጥቶ ይሄን ቤት እንዲህ ላደርግ ነው ቢላችሁ ወንጀል ነው። በቀጥታ ወንጀለኛ መሆኑ ለህግ ነው የምታመለክቱት። Simple እንደ simple example ይሄን ብንወስድ። ስለዚህ በገዛ ስጋችሁ ላይ ደግሞ ስልጣን ያለው ስለ እናንተ ዋጋ ከፍሎ ዋጋ ደሙን አፍስሶ የገዛችሁ ጌታ ኢየሱስ ክርስቶስ ብቻ ነው። እሱ ብቻ ነው የወደደውን ማድረግ የሚገባው። ሃሌሉያ። ስለዚህ ፍቃድ ሊጠየቅ ይገባዋል። እሱ ቤቱን ለአምልኮ ይፈልገዋል። ቤቱን ለዝማሬ ይፈልገዋል። ሃሌሉያ። በቤቱ ውስጥ ቃሉ እንዲነበብ ይፈልጋል። ክብር ለኢየሱስ። ቃሉ እንዲሰላሰል ይፈልጋል።
እግዚአብሔር ቃል ሲናገር ሕያዋን አእማን ይላል። ክብር ለኢየሱስ ይሁን። ብሉይ ግዑዝ ድንጋይ ነው። የአዲስ ኪዳን አማኞች ሕያው የሆኑ፣ የሚንቀሳቀሱ፣ ክብር ለኢየሱስ፣ ሕይወት ያላቸው፣ የሚያስቡ፣ የሚያስተውሉ፣ አእምሮ ያላቸው፣ የእግዚአብሔር እጅ ስራዎች ይሁን ፍጡራን፣ የሰው እጅ ስራ ሳይሆን፣ ሰው ቀርጾ የሰራቸው ሳይሆን እግዚአብሔር ራሱ አበጅቶ የሰራቸው፣ ከስትንፋሱ እፍ ብሎ ሕይወት የሰጣቸው እነዚህ የመንፈስ ቅዱስ ማደሪያዎች የእግዚአብሔር ቤተ መቅደስ ናቸው። ስለዚህ በዋጋ ለተገዛንለት ለአምላካችን እንኑር። ቤቱ የእግዚአብሔር ቤት ነው። ቤቱን እንደፈለገ አናደርግም። ቤቱን እኛ ለወደድንበት ዓላማ እናውልም። እግዚአብሔር ቃል ሲናገር እኔ እግዚአብሔር አልተለወጥኩም ይላል። አያችሁ፣ ክብር ለኢየሱስ። ብሉይና አዲስ ኪዳን ስርዓቱን ነው እንጂ የተለዋወጠው፣ እግዚአብሔር ግን የሚለዋወጥ አምላክ አይደለም። ስለ ሰው ልጆች ብሎ ነው የለዋወጠው እንጂ እግዚአብሔር አምላክ ግን በዙፋኑ ላይ ጸንቶ የሚኖር፣ ሃሌሉያ፣ መንግስቱ ለዘላለም ጸንቶ የሚኖር፣ የነገስታት ንጉስ፣ የጌቶች ጌታ የሆነው ኢየሱስ ክርስቶስ ግን እርሱ ትናንትና ዛሬም እስከ ለዘላለም ያው ነው። ስለዚህ ጸንተን እንኑር፣ ለተገዛንለት ዓላማ እናውል፣ ራሳችንን እናስገዛ። ሮሜ ላይ እንዲህ ይላል። ክብር ለኢየሱስ። ቃሉን ሄደን እናንብበው። ሮሜ ምዕራፍ 12 ላይ በዚህ ሀሳቤን አጠቃልላለሁ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ጸሎት ለሚያስፈልጋችሁ ጸልይላችኋለሁ። ጌታ ይባርክ። ይህን ቃል አስቡት በጣም። ሃሌሉያ። እግዚአብሔር በልቤ ላይ ያስቀመጠው ቃል ነው። የጊዜው ቃል እንደሆነ አምናለሁ። እግዚአብሔር ቤቱን ማጥራት ይፈልጋል። ሃሌሉያ። ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን አነብና በሱ መሰረት ሀሳቤን ጨርሳለሁ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ጌታ ኢየሱስ ይባረክ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ማንን? እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ሕያውና ቅዱስ መስዋዕት። በብሉይ ኪዳን ሕያው የሆነ መስዋዕት ሕይወት ያለው ሆኖ ይመጣል። የሚሰዋው መስዋዕት በጉ፣ ምኑ፣ ፍየሉ ልክ በታረደ ጊዜ ደሙ በፈሰሰ ሕይወቱን ይሰጣል ማለት ነው። የመስዋዕቱ በግ ይቀርባል በዚህ መልኩ። እግዚአብሔር ግን በአዲስ ኪዳን የሚፈልገው ሕያውና ቅዱስ መስዋዕት፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እግዚአብሔር ከአንቺና ከአንተ የሚፈልገው፣ ከኛ የሚፈልገው ሕያውና ሰውነታችን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር እንድናቀርብለት ይፈልጋል። እሱ ራሱ፣ ሃሌሉያ፣ ደስ ብሎት የሚያሸተው መልካም መዓዛ ያለው መስዋዕት ሆኖ ሊቀርብለት ይገባል። ሃሌሉያ። ጌታችን ኢየሱስ ክርስቶስ ራሱን ቅዱስና ሕያው መስዋዕት አድርጎ በእግዚአብሔር ፊት አቀረበ። እስከ ሞት ድረስ ታዘዘ ይለናል። እስከ መስቀል ሞት የባሪያ መልክ ያዘ። እግዚአብሔር ፍቃዱን መፈጸም፣ እግዚአብሔር ፍቃዱን በአንቺና በአንተ መፈጸም ይፈልጋል። የዛን ሰዓት ምንድን ነው የሚሻው ከአንተ፣ ከአንቺ? ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ። ምንን? ሰውነትን። ምን ስለሆነ ሰውነት? የእግዚአብሔር ቤተ መቅደስ ስለሆነ፣ በእናንተ ውስጥ የሚኖረው ከእግዚአብሔር የተሰጣችሁ የመንፈስ ቅዱስ ማደሪያ ስለሆነ ሰውነታችሁ። ሃሌሉያ። ሰውነታችን የምንም ማደሪያ ሳይሆን ከእግዚአብሔር የተቀበልነው የመንፈስ ቅዱስ ማደሪያ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህን ቃል የሰማችሁ አሰላስሉት። እግዚአብሔር ይባረክ። ሃሌሉያ። በዚህ ዘመን በእውነት ስንቱን ይሆን እግዚአብሔር የኔ ቤተ መቅደስ ነው ብሎ ደስ ብሎ መስዋዕት የሚቀበል? ጌታ ኢየሱስ ክርስቶስ ከኢየሩሳሌም ቤተ መቅደስ ሲገባ at least ቤቴ የጸሎት ቤት ተብሎ የተጻፈውን ማየት ይፈልግ ነበር።
እንደዛ ሆኖ ግን አላገኘው። ከኔና ከእናንተ ግን ያገኝ፣ ዝማሬ ያገኝ፣ አምልኮ ያገኝ፣ ውዳሴ ያገኝ፣ ሃሌሉያ፣ ክብር ያገኝ፣ ስግደት ያገኝ፣ መሰጠት ያገኝ፣ ቃሉን መውደድ ያገኝ፣ መንፈሱን መውደድ ያገኝ፣ መንፈሱን መጠማት፣ ቃሉን መውደድ፣ ቃሉን መጠማት፣ ትጋትን ያገኝ፣ ጸሎትን ያገኝ። ሃሌሉያ። የዛን ሰዓት በእርግጥ ይሄ የኔ ቤት መቅደስ ነው ይላል። መንፈስ ቅዱስ ተመችቶት ያርፋል። ክብር ለኢየሱስ። ሃሌሉያ። በእግዚአብሔር ደስ ይላችኋል፣ በጸሎት ቤቴ ደስ አሰኛችኋለሁ ተብሎ እንደተጻፈ፣ ሃሌሉያ። በውስጣችሁ የእግዚአብሔር joy ይፍለቀለቃል። የመንፈስ ቅዱስ ሐሴት ብር የማይሰጠው፣ እውቀት የማይሰጠው፣ ዝና የማይሰጠው፣ የዚህ ዓለም ነገር ሁሉም ስም ተሰጥቶት ያለ ነገር ሁሉ ተጠቃሎ ቢመጣ እንኳን ሊሰጠው የማይችለው፣ ሊሰጣችሁ የማይችለውን ሰላም ታገኛላችሁ። ጌታ ኢየሱስ ክርስቶስ እንዳለው ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም እንዳለው ጌታ ይባረክ። ያ ሰላም በውስጣችሁ ይፍለቀለቃል። በምንም አይነት condition ላይ ብታልፉ እንኳን በማግኘትና በማጣት conditionally ባልሆነ ነገር የተመሰረተ የእግዚአብሔር ሰላም፣ የእግዚአብሔር ደስታ በልባችሁ ሰፍሮ ይኖራል። ሃሌሉያ። የእግዚአብሔር ደስታ ኃይላችን ነው ተብሎ የተጻፈው በእናንተ ህይወት ላይ ይፈጸማል፣ በአንቺ ህይወት ላይ ይፈጸማል። ስለዚህ በጸሎት ቤቴ ደስ አሰኛችኋለሁ እንደተባለው ሕያውና ቅዱስ መስዋዕት አድርገን ራሳችንን በጸሎት እናቀርብ፣ በምስጋና እናቀርብ፣ በውዳሴ እናቀርብ፣ በዝማሬ እናቀርብ፣ ለጸሎት እንቅረብ፣ ወደ ቃሉ እንቅረብ። ሃሌሉያ። እሱን እሱን ብቻ እንበል። እግዚአብሔር ቃል ሲናገር እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ሃሌሉያ። ማንን? እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። ሃሌሉያ። በደስታ ይሞላ፣ በሐሴት ይሞላ፣ በሰላም ይሞላ። ሃሌሉያ። ሁሉም ፓኬጅ አለው። አያችሁ፣ በእግዚአብሔር ውስጥ ነው ያለው። የሰውን ነፍስ ሊያረካ የሚችለው የዚህ ዓለም ቁሳቁስ አለ። የእግዚአብሔር ደስታ፣ የመንፈስ ቅዱስ ስጦታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔርን ፈልጉት ትጸኑም አላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ። የጸሎት አርዕስት ካላችሁ ጸልይላችኋለሁ። ብዙ ሰዎች Facebook Messenger ላይ ስራ ሰዓት ላይ እየጻፋችሁ ጸሎት prayer request ትጽፉልኛላችሁ። እንደ አጋጣሚ ሆኖ ግን የስራ ሰዓት ላይ አይመችም፣ ተረጋግቶ ለመጸለይም አይመችም። ለዚህ ነው እንደዚህ አይነት ጊዜ የምናመቻቸው፣ እንዲህ Zoom ምናምን የምናመቻቸው ተረጋግተን ለመጸለይ። በአንድ ላይ ብንሆን በአካል አብረን እንጸልይ ነበር። ግን unfortunately የተለያየ ቦታ ነው ያለነው። እግዚአብሔር ደግሞ እንዲህ አይነቱን ነገር አምጥቶልናል። እኛ ደግሞ ለመልካም ነገር እንዋጀውና እንጠቀምበታለን። ጌታ ይባረክ። ሃሌሉያ። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። በዚህ ሰዓት ጸልያለሁ። በማንኛውም በሽታ ውስጥ የሚያልፉ ሁሉ በጌታ በኢየሱስ ክርስቶስ ፈውሳቸውን እንዲቀበሉ በናዝሬቱ በኢየሱስ ክርስቶስ ፈውስ እንዲሆንላቸው ጸልያለሁ። ለታመሙት ሁሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ጸልይልን ላሉት ሁሉ እጅህ ታገኛቸው፣ ክብርህ ታገኛቸው፣ ኃይልህ ያገኛቸው። በናዝሬቱ በኢየሱስ ክርስቶስ በዚህ ውስጥ በ Zoom ውስጥ ያላችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን በማንኛውም እንቆቅልሽ በሞላ ህይወት የተከበባችሁ እግዚአብሔር የእናንተን እንቆቅልሽ ይፍታላችሁ በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። ከማንኛውም ከስጋ ላይ ፈውስ ይሁን፣ በሽታ ይነቀል፣ በኢየሱስ ክርስቶስ ስም የተነቀለ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም ነቀልኩት። በኢየሱስ ክርስቶስ ስምና ስልጣን። ክቡር አባቱ ያመሰግንሃለሁ። አንተ ቅዱስ ነህ። አንተ የነገስታት ንጉስ ነህ። ሃሌሉያ። የሰላም አምላክ ነህ አንተ። የሰላም አምላክ ዲያብሎስን ፈጥኖ ይቀጠቅጠዋል ከእግራችሁ ስር ተብሎ እንደተጻፈ። አሁን በኢየሱስ ክርስቶስ ስም ማንኛውም ተጽዕኖ የተቀጠቀጠ ይሁን። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ጭንገፋ፣ አስጨንጋፊ ነገር በኢየሱስ ክርስቶስ ስም የተነሳ ይሁን። በናዝሬቱ በኢየሱስ የሚያስጨነግፍ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን አስጨንጋፊ የተመታ ይሁን። በኢየሱስ ክርስቶስ ስም የተቀጠቀጠ ይሁን። እግዚአብሔር አባት ሆይ ጸልያለሁ። ሃሌሉያ። ኃይልህ ይለፍ አሁን፣ ክብርህ ይለፍ አሁን፣ መንፈስህ ይለፍ አሁን። በኢየሱስ ክርስቶስ ስምና ስልጣን አስጨንጋፊውን እየወጋ አድካሚውን እየመታ ሰዎች ለጸሎት ሲንበረከኩ የሚያደክማቸው ነገር፣ ጀምረው የሚያቆሙት ነገር፣ ጸሎትን ጀምሮ ማቆም፣ ቃል ማንበብን ጀምሮ ማቆም፣ እግዚአብሔርን ፈልጎ ማቆም፣ መታከት በናዝሬቱ በኢየሱስ ክርስቶስ ስም የተነቃቀለ ይሁን። በኢየሱስ ስም ከህዝብ ላይ የተነቃቀለ ይሁን። የድንዛዜ መንፈስ ይነቀል በኢየሱስ ክርስቶስ ስም። አዚምና ድንዛዜ የሚያደርግ በናዝሬቱ በኢየሱስ ክርስቶስ ስም አሁን ጸልያለሁ። የተነቃቀለ ይሁን፣ በኢየሱስ ስም ይነቀል። የአዚም መንፈስ የተወጋ ይሁን በኢየሱስ ክርስቶስ ስምና ስልጣን ከህዝብ ላይ ይነሳ፣ ከብላቴኖች ላይ ይነሳ፣ ከወንዶች ላይ ይነሳ፣ ከሴቶች ላይ ይነሳ። በጌታ በኢየሱስ ስም ከአባቶች ላይ ይነሳ፣ ከእናቶች ላይ ይነሳ። የድንዛዜ መንፈስ፣ አዚም፣ ዓለምን የሚያለማምድ spirit በኢየሱስ ክርስቶስ ስምና ስልጣን፣ ዝለት በጌታ በኢየሱስ ስም፣ ለእግዚአብሔር ነገር አለመትጋት፣ አለመቀጣጠል በጌታ በኢየሱስ ክርስቶስ ስም ከህዝብ ላይ የተነቃቀለ ይሁን። በኢየሱስ ስም ይነቃቀል። አሁን በናዝሬቱ በኢየሱስ ስም ቀንበር የሆነ ነገር ይሰበር። በጌታ በኢየሱስ ክርስቶስ ስምና ስልጣን ዓለምና ምኞቷ ያልፋሉ ይላል እግዚአብሔር ቃል ሲናገር። ዓለምን ምኞቱም ያልፋል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የዚህ ዓለም አሁን የሚታየው ነገር ጠቅላላ ተጠቅልሎ ያልፋል፣ በእሳት ተቃጥሎ ያልፋል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ይሄ አይወሰድባችሁ። የእግዚአብሔር ቃል አይወሰድባችሁ። የእግዚአብሔር ነገር አይወሰድባችሁ። የከበረው ነገር አይወሰድባችሁ። እንቁዎቻችሁን በእሪያዎች ፊት አትጣሉት። ሃሌሉያ። ብኩርናችሁን አትሽጡት በሚያልፈው ነገር። ኢየሱስ ክርስቶስ ጌታ ነው። የከበረ ነገር አለው እግዚአብሔር ያዘጋጀው፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ይላል እግዚአብሔር ቃል። እግዚአብሔር ለሚወዱት ያዘጋጀላቸው። እግዚአብሔር ይባረክ። የከበረ ነገር ተዘጋጅቶልሻል እህቴ፣ የከበረ ነገር ተዘጋጅቶልሃል። በዓለም ምናምንቴ ነገር አትወሰድ፣ አትወሰድ። ሃሌሉያ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር ሆይ ጸልያለሁ። በህዝብ ላይ ትጋት ኃይል ይለፍ አሁን በኢየሱስ ስም። የሚያነቃቃ የሚያበረታ ኃይል፣ የመንፈስ ቅዱስ ኃይል፣ የሚያድስ፣ የሚያቆም፣ የሚያበረታ ኃይል ይለፍ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። ክብር ላንተ እሰጣለሁ። የሚያስቆም፣ የሚያስኬድ፣ የሚያበረታ በኢየሱስ ክርስቶስ ስምና ስልጣን ኤልያስን ያበረታው መንፈስህ አሁን ያግኛቸው፣ ያቆመው። ሃሌሉያ። ረጅም መንገድ አለህና ተነስ፣ ተነስተህ ብላ እንደተባለ ተነስተው ቃሉን እንዲበሉት። ሃሌሉያ። በጸሎት መንፈስህን እግዚአብሔር አምላኬ ሆይ እንዲጠሙት፣ እንዲያገኙት፣ እንዲሞሉት ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የምታበረታው መንፈስ፣ የምታቆመው መንፈስ፣ ኃይልን የምታድሰው መንፈስ፣ መንፈስ ቅዱስ አሁን እያበረታ፣ አሁን ጉልበትን እያደስክ እለፍ። በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። ማንኛውም የጨለማ ስራ የተወጋ ይሁን፣ በኢየሱስ ስም ይነቀል። በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። ቅዱስ አባቱ ያመሰግንሃል። አንተ ብቻህን ለዘላለም ቅዱስ፣ የዘላለም አምላክ፣ ማስተዋልህ ከቶ የማይመረመር፣ ለደካማ ብርታትን የምትሰጥ፣ ጉልበት ለሌላቸው ጉልበትን የምትሰጥ እግዚአብሔር ትልቅ ነህ። ትልቅ ሆነህ ግን ማንንም አትንቅም። በአንተ ፊት ጸለይን። እግዚአብሔር አምላኬ አንተ ብቻህን ቅዱስ፣ በማይቀረብ ብርሃን ውስጥ የምትኖር፣ ለዘላለም መንግስትህ ጸንቶ የሚኖር፣ ሃሌሉያ። እግዚአብሔር ተባረክ። ሃሌሉያ። ክብር ሁሉ ለአንተ ይሁን በምትወደው ልጅህ በኢየሱስ ክርስቶስ ስምና ስልጣን አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሌላ ጊዜ ጌታ ቢፈቅድ በተለያየ ጊዜ ጊዜ ወስደን እንጸልያለን። በተለይ በበሽታ ውስጥ ለበሽተኞች ዛሬ የእግዚአብሔር ነገር እንድትጠሙት፣ ቃሉ እንድትጠሙት፣ መንፈሱ እንድትፈልጉት፣ በጸሎት እንድትበረቱ በቃሉ መሰረት ነው የጸለይኩላችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር በልቤ ላይ በሞላው ሀሳብ ቃሉን ደግማችሁ ስሙት፣ ከቻላችሁ አሰላስሉት፣ ከራሳችሁ ጋር አስተያዩት። እግዚአብሔር ቃል ሲናገር ቃሉን የምታደርጉ ሁኑ እንጂ ሰሚዎች ብቻ አትሁኑ ይላል። ራሳችሁን እያሳታችሁ ሰሚዎች ብቻ አትሁኑ ይላል እግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል ስንሰማና ስናነብ የምናደርግ ለመሆን፣ ቃሉን በቃ apply ለማድረግ። እግዚአብሔር የተባረከ ይሁን። ሐኪም እንኳን ይሄ መድኃኒት ውሰድ እና በሽታህን ያድንሃል ብሎ ከሰጠን መድኃኒቱን ሰዓት እየጠበቅን በጣም serious ሆነን ነው የምንወስደው።
ስጋችንን ዘላለማችንን የሚፈውሰው እግዚአብሔር ቃል ወዳጆች፣ እንዴት አድርገን serious ሆነን አንወስደው? ለእግዚአብሔር ነገር serious እንሁን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። ሌላ ጊዜ ሰፊ ጊዜ ወስጄ ለበሽተኞች ጸልያለሁ። በተለያየ ነገር ላላችሁ የሚሰራው እኛ ሳንሆን የእግዚአብሔር መንፈስ ነው፣ የእግዚአብሔር ኃይል ነው። ከኛ አይደለም። ከኔ ምንም የሚሆን ነገር የለም። የእግዚአብሔር ኃይል ብቻውን ይፈውሳል። ሲመጣ እሱ የእግዚአብሔር ጸጋ ሲያልፍ እግዚአብሔር የተባረከ ይሁን። ለበሽተኞች እንጸልያለን። Zoom ውስጥ በተለያየ በሽታ ውስጥ ለምታልፉ ምንም ይሁን ፈዋሹ እኛ ስላልሆንን እግዚአብሔር ስለሆነ እንደወደደ ይሰራል እሱ። ጌታ ይባረክ። ጌታ እንደዚህ አይነት ጊዜ ከሰጠን maybe next week ሊሆን ይችላል። ከዚህ በፊት I know ቅዳሜ ቅዳሜ ተከታታይ ከ3 ዓመት በፊት እንደዚህ በ Zoom አገለግል ነበር። የኮቪድ ጊዜ ነበር የዛን ሰዓት ታስታውሳላችሁ። ከዛ በኋላ ቤተክርስቲያን ተከፋፈተልን። እግዚአብሔር ይባረክ። ቤተክርስቲያንም እያገለገልን ነው። ይሄ ደግሞ አጠገባችን ላላችሁ address የምናደርግበት ነው። ክብር ለኢየሱስ። የዛን ሰዓት ብዙ ሰዎችን እግዚአብሔር ይደርስ ነበር። ብዙዎችን ከአጋንንት እስራት ነፃ ያወጣ ነበር። ፈውስ ይሆን ነበር። እግዚአብሔርን በዚህ እንደሚሰራ አወቅን። እግዚአብሔር limit እንደማይደረግ በወደደው መንገድ እንደሚሰራ ክብር ለኢየሱስ ይሁን። አንድ የተማርንበት መንገድ ነው። ይህም ሌላ ጊዜ እንዲሰፋ ያለ ጊዜ ወስደን እንጸልያለን። አሁን ቅዳሜ ቅዳሜ የትምህርት ጊዜ አለኝ። ጊዜ እንደዚህ በማገኝበት ሰዓት ግን ቀድመን post እናደርገውና ምንም አይነት ነገር ይሁን ለጸሎት ረጅም ጊዜ ሰጥተን በ Zoom እንጸልያለን። እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረኩ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ሃሌሉያ። እግዚአብሔር መልካም ነው። ኢየሱስ ጌታ ነው።